የመረጣት እግዚአብሔር የመረጣት እግዚአብሔር የመረጣት እግዚአብሔር የመረጣት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የኃያሉ ልዑል እግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የመስቀል ስር ልጆች እንደምንሰነበታችሁ፣ በያላችሁበት የክርስቶስ ሰላምና ፍቅር ይብዛላችሁ። እንኳን ወደ እንስራ ሚዲያ ቲዩብ በሰላም መጣችሁ። ለቤቴ አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ። ለነባሮቹ እንኳን ደህና መጣችሁ። Subscribe፣ like፣ share ማድረጋችሁን አትርሱ። ሁላችሁም ስለምታበረታቱኝ ከጎኔ ስለሆናችሁ ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እነሆ ትዳርና ኑሮ የተሰኘው መጽሐፍ ምዕራፍ 13 የመጨረሻውን ክፍል ይዤላችሁ መጥቻለሁ። እንድትከታተሉኝ በአክብሮት ጠይቃለሁ። ወደ ንባባችን ትዳርና ኑሮ ምዕራፍ 13። ጋብቻ እንዲቋረጥ የሚያደርጉ ዋና ዋና ምክንያቶች። በሞት። ጌታችን በሚያስተምርበት ጊዜ ፈሪሳውያን ሰው በማናቸውም ምክንያት ሚስቱን ሊፈታ ተፈቅዷል በሚል የፈተና ጥያቄ አቀረቡ። ጌታም ሲመልስላቸው እግዚአብሔር በመጀመሪያ ወንድና ሴት አድርጎ ፈጥሯል። ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ናቸው እንጂ ሁለት አይደሉም። እግዚአብሔር ያጣመረው ሰው አይለየውም በማለት የተንኮል ወጥመዳቸውን አፈረሰባቸው። ሙሴ ፍችን የፈቀደበት ምክንያት ስለ ልባቸው ጥንካሬና ክፋት መሆኑን ነግሯቸዋል። ምክንያቱም አይሁድ መከነች፣ ሰነፈች፣ ከሳች፣ ሙያ የላትም እያሉ እንዲፋቱ ተከለከልን ሲሉ የሞተችበት ሲከለከሉ የሞተችበትን ስለሚያጋቡ ሚስቶቻቸውን መግደል ጀመሩ። ሙሴ አንድ ወንድ ከአንዲት ሴት፣ አንዲት ሴት ከአንድ ወንድ ተላልፈው ከተገኙ እንደሆነ በድንጋይ ተወግሮ በእሳት ተቃጥሎ ይሙት ብሎ ሥርዓት ሰራ። ወንድሙ የሞተችበት እንደሆነ ሴቷም የሞተባት እንደሆነ በሚፈጸመው በፍቺው ጾር እየተናደዱ ይሞቱ ጀመር። ሙሴ ወደ አምላኩ ወደ እግዚአብሔር አመለከተ። እግዚአብሔር ለሙሴ ሚስት የምትሞችበት ወንድ ባሏ የሞተችበት ሴት ያግቡ አለው። እርሱም ፈቀደላቸው። ሕዝቡም ይህንን ይዘው ወንዱ ሴቷን ሲጠላ እያፈነ መግደል፣ ሴቷም ወንዱን ስትጠላ በስራይ ትገድለው ጀመር። ሙሴ መልሶ ወደ እግዚአብሔር አመለከተ። እግዚአብሔር አምላክ ለሙሴ የምታፍንበትን ለሙሴ የምትፈታበትን ደብዳቤ ሰጥቶ ይፍታት ብሎ ነገረው። በዚህም ጊዜ ሙሴ ከፊታቸው አይቶ ክፋታቸውን አይቶ ሴቶች እየታፈኑ ከሚገደሉ በማለት ፈቀደ። ይህንንም ስለ ልባቸው ክፋት ነው ብሎ ጌታ ሲነግራቸው ዝም አሉ። መፍታትን እጠላለው ይላል እግዚአብሔር። ሚልኪያስ ምዕራፍ 2 ከቁጥር 16። ሁለተኛ፣ በዝሙት። ቤተ ክርስቲያናችን ያለ ዝሙት ምክንያት መፋታትን ነውር፣ የተፈታችውንም ወይም የተፈታውን ማግባት አይፈቀድም። የማርቆስ ወንጌል ምዕራፍ 1 ከቁጥር 11፣ ምዕራፍ 10 ከቁጥር 11።
ቤተ ክርስቲያናችን ጋብቻ ይከበር፣ ያለ ዝሙት ምክንያት ፍች ይቁም፣ ከጋብቻ በፊት ድንግልና ይጠበቅ፣ በጋብቻ መወሰንና መተማመን ይኑር በማለት ታስተምራለች። በአሁኑ ወቅት ፍርድ ቤቶች ከሚያጨናንቁበት አንዱ የጋብቻ ጉዳይ ነው። ይህ ብቻ ሳይሆን የቤተ ክርስቲያን መበታተንም በአገር ላይ እያደረሰ ያለውን ተጽዕኖ እጅግ ከባድ ነው። በየቀኑ ሲፈጸም የሚታየው የቤተሰብ የሴቶችና የልጆች ክፉ ጠላት የብዙ ሴቶች ኑሮ ያዛባ፣ የብዙ ሕፃናት የቤተሰብ በቂ እንክብካቤ የገታና መማር በሚችሉበት እድሜያቸው ለጎዳና ተዳዳሪነት የዳረገ፣ ብዙዎችንም የሀገር ሸክም፣ ብዙዎችን የህመም መጫወቻ ያደረገና የብዙዎችን ልብ የሰበረ ቢኖር እንደ መብት ተቆጥሮ ያለምንም በቂ ምክንያት እየፈረሰ ያለው ትልቁ ተቋም ቢኖር ትዳር ነው። ሶስተኛ፣ በሃይማኖት ላይ በመጣ እንቅፋት ከፈረሰ ጋብቻው ይፍረስ። አንድ የ33 ዓመት ዕድሜ ያለው ሰው ነበረ። ጓደኞቹ ሚስቱን ባለማግባቱ ጓደኞቹ ሚስት ባለማግባቱ ሁል ጊዜ ይነዘንዙት ነበረ። ከጥቂት ጊዜ በኋላ እምነቷን ምን እንደሆነ የማትታወቅ በስራ ብቻ ጠንካራ ናት በሚል የተሳሳተ አመለካከት ብቻ ይሳቡና ከዚች ልጅ ጋር እንዲቀራረብ አደረጉት። ከቀረባት በኋላ ሲያጠናት ፕሮቴስታንት ናት። እርሱ ደግሞ ቤተ ክርስቲያን ዘግይቶም ሄዶ ቶሎ የሚመለስ ደካማ ሰው ቢሆንም በእምነቱ ኦርቶዶክስ ነው። ታዲያ ምን ይሻለኛል ብሎ ለአንድ ጓደኛው ሲያማክረው ያም ጓደኛው ለእምነቱ ግዴለሽ ስለሆነ ዝም ብለህ አግባት፣ በኋላ በሂደት እንመልሳታለን ይለውና ይጋባሉ። በመጨረሻም እምነቷን እንድትቀይር ቢጠይቃት ሳቅ ብላ ከፈረሰ ጋብቻው ይፍረስ፣ እንዲያውም እኮ ሳልነግርህ ነው እንጂ በሐኪም ቤት ተመርምሬ HIV እንዳለብኝ ተነግሮኛል ብላ አረፈች። የማይጠቅም ስጋት በነፍስም በስጋም ያጎድላል። የሃይማኖታችን መጽሐፍ መልካም ሴት ለባሏ ዘውድ ናት። መጽሐፈ ምሳሌ ምዕራፍ 12 ከቁጥር 4። መጽሐፍ እንዲህ ሆኖ ሳለ በህብረተሰቡ ዘንድ ግን ሴት ብታውቅ በወንድ ያልቅ፣ ብልህን ለሴት አትስጥ፣ ልብህን ለሴት አትስጥ፣ አንተ የሴት ልጅ በማለት የሚነገረው የተዛባ አነጋገር መቅረት አለበት። ይልቅንስ ባልና ሚስት አንድ አካል ናቸው ስንል የሚያመለክተው የአንድ አካል ክፍሎች አይበላለጡም ማለትም ዓይን ከጆሮ፣ ጆሮ ከዓይን፣ እጅ ከእግር፣ እግር ከእጅ አይበላለጡም። ሴቶች ደካማ ናቸው ሲባል ምቾት፣ ደስታ፣ እረፍት፣ ሽቶ መቀባት፣ የምንጣፍም ምቾት መፈለግ ያጠቃቸዋል ማለት ነው እንጂ ከወንዶች ያንሳሉ ማለት አይደለም። የዮሐንስ አፈወርቅ ተግሳጽ። ወንድሜ በአቅም ከሆነማ ከወንድ የሚያንስ ወንድ አለ። ስለዚህ ምንም በምን ያንሳሉ? ሴቶች እንደ ወንዶች መንግስተ ሰማያት ይወርሳሉ። ቅድስና እንደ ወንዶች ይሰጣቸዋል። ቅድስናቸው ሲረጋገጥ በስማቸው ቤተ ክርስቲያን ይሰራል፣ ጽላት ይቀረጽላቸዋል። ወንዱ ቅዱስ ሲባል ሴቷ ደግሞ ቅድስት ትባላለች። ዲያቆናዊት ሆነው በከበሮ በጽላጽል በልዩ ልዩ አገልግሎት ተመድበው ይሰራሉ። ስለዚህ በምን ያንሳሉ? የመጀመሪያዎቹ ባለትዳሮች አዳምና ሔዋን ናቸው። አዳም ነፃ ፈቃዱን ተጠቅሞ ዕፀ በለስ ሲበላ ስለመብላቱ ምክንያት የነበረችው እናታችን ሔዋን ናት። በኦሪት ዘፍጥረት ከእኔ ጋር እንድትሆን የሰጠኸኝ ሴት እሷ ከዛፍ ሰጠችኝ በላው ዘፍጥረት ምዕራፍ 3 ከቁጥር 12 በማለት ለእግዚአብሔር ቢያመለክት በኋላ ግን እሷም አብሮ ሰዓት ጠብቆ ጸሎት ሊያደርስ ሲል መልአኩ ቅዱስ ገብርኤል ተገልጾ እርሷን ይቅር ሳይል የሚጸልየው ጸሎት ተቀባይነት እንደማይኖረው ነገረው። ተመልሶ ይቅር ብሎ ሲጸልይ በይቅርታው በተመሰረተው አንድነታቸው ላይ ባፈሰሰው መሪር እንባ በተሰጠው ቃል ኪዳን ጌታ ተወልዶ ባፈሰሰው ደሙ ቤዛ ሆኖታል። ይህ ሁሉ የይቅርታ ውጤት ነው። ይህ የይቅርታ ውጤት ነው። ይህንን ስንል ለትዳር ጓደኛሞች መሞትና መታመም ብቸኛ ተጠያቂ የሚሆነው ባለትዳሮች ሊኖሩ እንደሚችሉ እንገምታለን። ይሁን እንጂ ከሞት ወደ ሕይወት፣ ከሕመም ወደ ጤንነት መመለስ የሚቻለው ግን በይቅርታ ነው። መራርነት ከእናንተ ዘንድ ይወገድ ይለናል ሐዋርያው ኤፌሶን ምዕራፍ 4 ከቁጥር 3። መምህሬ በነገሬ ላይ አይግቡብኝ። በአንድ ወቅት የሞቀ ትዳር ውስጥ የሚኖሩ ባልና ሚስት ሳይታሰቡ ሳያስቡት በተፈጠረ አለመግባባት ይጣሉና ለፍች ይስማማሉ። ሴቷ ከመፋታታቸው አስቀድማ ነገሩን ይሰማትና ወደ ንስሐ አባታቸው ትሄድና መምህሬ፣ ድንገት በተፈጠረ የቃል እላፊ ተነጋግረን ተላልፈን ነገሩ እየከረረ ሄዶ ከመፋታት ደረጃ ላይ ደረስን። እኔ ደግሞ ሳስበው መፋታታችን ጥሩ አይደለም። ስለዚህ ወደ ቤት መጥተው እኔንም እርሱንም ተቆጥተው ያስታርቁን ብላ ታማክራቸዋለች። መምህርም ብዙ ጊዜ ወደ ተስካር ሲሮጡ ዝክር ሲዘክሩ እንጂ የማስታረቅ ስራ ልምዳቸው ባይሆንም ለጊዜው ነገሩን ተቀብለው ቀጠሮ ሰጥተዋት ስትመለስ በቀጠሯቸው ተገኝተው ግራ ቀኙን አቅርበው ምክንያቱም ምንድን ነው ብለው ጠየቁ። ባል ሁል ጊዜ ቀድሞ መናገር የበላይነት ማሳየት ልማድ አድርጎ ስለያዘው ቀደም ብሎ ይሄውልዎት መምህሬ እንዲህ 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 ታደርጋለች በማለት ራሱን እያሞገሰ እርሷን እያጣጣለ ወቅሶ ከተናገረ በኋላ ስለዚህ መምህሬ በነገሬ ላይ አይግቡብኝ፣ ዝክሩን እንደሆነ አይቀርቦትም፣ ሌላ ሚስት አግብቼ እዘክራለሁ፣ እሷን ግን ፈትቻታለሁ አላቸው። መምህሬ የትዳሩ መፍረስ ሳያሳስባቸው ዝክር ካልቀረ በማለት ድንቅ ፍታት ብለው ሳያናግሩ እርሷንም ሳይሰሙ ተነስተው ሲሄዱ በነገሩ ውስጧ የተጎዳችው ባለትዳር ሴት እንዲህ ብላ ተናገረች። ምን አይነት ቄስ ናቸው? ተዝካር የለመዱ አስታርቁኝ ብላቸው ፍታት ብለው ሄዱ። በሙስና በሰምና ወርቅ አነጋገር ተናገረች ይባላል። ከዚህንም ላይ የምንገነዘበው ነገር አለ። ትዳር ሊፈርስ ሲል ትዳርን የሚያጸኑ፣ የፈረሰውን ቤት የሚሰሩ ብዙ ባለትዳሮች አሉ። ከዚህም የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የቅርብ ዘመዶች፣ ጓደኞች ሲሆኑ ለግራ ለቀኙ ባለትዳሮች በመቆርቆር እውነት ቆሞ ማስታረቅ እንጂ የግል ጥቅም ካልቀረብኝ ምን አሰኘኝ ማለት እንደ መምሬ ዝክሩን ካልቀረብኝ ማለት ተገቢ ያለመሆኑን ተገንዝበናል። የባለትዳሮች ትዳር በመጠበቅ የየድርሻችን ልንወጣ ይገባል። በጋብቻ ዓለም በተለያዩ ምክንያቶች ግጭት ሊፈጠር ይችላል። ይሁን እንጂ በኩርፊያና በቂም የተሞላ ጎጆ ስቃይን ከበዛበት ወህኒ ቤት ስለሚሻል አስቀድሞ ራስን ለይቅርታ ማዘጋጀት ተገቢ ነው። ባልና ሚስት የማያግባባ ነገር ቢገጥማቸው በመወያየት ነገሩን መፍታት እየቻሉ ይህ ባለመሆኑ ብዙ ትዳር ፈርሷል። ብዙ ማህበራዊ ስነ ልቦናዊ ጉዳትም በባለትዳሮች መካከል አልፏል። አሁንም አልቆመም። በየቅል እሳት እየነደደ ነው። በትዳር መስቀልህን ወዴት አለ? በትረ መስቀልህን ወዴት አለ? አፎሚያ ባለቤቷ አስታራኒቆስ በሞት ሲለያት ከሀብቷ ከንብረቷ ለድሆች ለጦም አዳሪዎች እየመጸወተች በጾምና በጸሎት ተወስና ትኖር ነበረ። ሰይጣን ለምቀኝነት አያርፍምና ደግሞ መነኩሴ መስሎ ትኖር መስሎ አጋንንትን መነኮሳትን አስመስሎ መጥቶ ከደጅ ሆኖ አስጠራት። እሷም ከቤት ግቡና በቅዱስ ሚካኤል ዕለት ስዕል ፊት ጸልዩልኝ አለቻቸው። ጸልዩልኝ አለቻቸው። እኛማ በሕግ በነግህ ጸልየናል። እንዲያው አንቺ ግን ይህ ሁሉ ጾምና ጸሎት ምጽዋት ምን ያደርግልሻል? ሲበዛ ያለ ጊዜ እንዲገደል አታውቂምን? ሀብትሽን ሰጥተሽ መጨረስሽስ ለምንድን ነው? በዚያንስ ላይ ስትደክሚ የሚደግፍሽ፣ ስታረጂ የሚጦርሽ ልጅ የለሽም። ሁለተኛ ማግባት ኃጢአት መስሎሽ ተጎድተሻል። ብዙ ሰዎች ከብዙ ሴቶች ብዙ ልጆች ወልደዋል። አሁንም ቤት ስሪ፣ ጎመን ዝሪ፣ ልጅ ያስፈልግሻል፣ ባል አግቢ፣ እሺ በይኝ አላት። እሷም ግን ይህንን አይደለም የምፈልገው፣ አላማዋ በጸሎት ይህንን አይደለም የምትፈልገው፣ አላማዋ በጸሎት ተጠምዳ ፈጣሪን ማገልገል ነው የምትፈልገው። በዚያንም ላይ ባሏ ስለሞተባት ግማሽ ሰውነቷ መቃብር ውስጥ እንደተቀበረ የምታምን ታላቅ ሴት ናት። ታዲያ ይህንን የሐሰት ስብከት ሲደርስላት እንዲህ አለችው። ኦ አባ አስኬማከ ሰናይ ወቃልከስ እኩይ። አባ ቆብህ መልካም ነበረ፣ ንግግርህን ክፉ ነው። አንደኛ አትጹሚ አትጸልይ ያልከኝ፣ ሁለተኛ ባላግቢ ማለትህ ከምን አግኝተኸው ነው? ርግቦች እንኳን ባሎቻቸው ከሞቱባቸው ከሌላ ወንድ አይቀርቡም። ታዲያ ጥንቱን በንጽህና ሊኖር የተመረጠ ሰው ሁለተኛ አላገባም ሲል እንደ ፍዳ ሊሆንበት ነው ብላ ባሏ ታሞ ሳለ የሰራላትን ስዕለ ቅዱስ ሚካኤል አውጥታ ብታሳየው ሰኔ 12 ቀን መጥቼ ከተመካከርንበት ከዚህ ስዕል ጋር አጠፋሻለሁ ብሏት እንደ ትቢያ በኖ ጠፋ። አንዳንድ ባለትዳሮች ከመሞታቸው በፊት እንደዚህ ጠቃሚ የሆነ ቅርስ ጥለው ያልፋሉ። አንዳንዶች ደግሞ ዕዳ ጥለው ስለሄዱ በዕዳ ተይዘው ይሰቃያሉ። አንዳንዶች ጣዖትን ማምለክ አሳይተዋቸው ከአህባይ ጠንቋይ ቤት ሲንከራተቱ የዚህ ክፉ ግብር አቅራቢ መሆን ወይም አያገቡ ወይ አይመነኩሱ ወይ ቤተ ክርስቲያን አይመላለሱ የሰይጣን ጨሌ ተሸካሚዎች ጉዝጓዝ ጎዥጓዦች አድርጎ ያስቀራቸዋል። ወደ ታሪኩ ልመለስ። ከዚህም በኋላ ሰኔ 12 ቀን በነግህ ብርሃናዊ መልአክ መስሎ መጥቶ ጾም ጸሎትሽ፣ ምጽዋትሽ፣ ስግደትሽ አድርጎልሻል፣ ላድንሽ መጥቻለሁና ስገጂልኝ አላት። አንተ ማነህ አለችው። አያፍርምና ሊቀ መላእክት ቅዱስ ሚካኤል ነኝ አላት። የንጉሥ መልእክተኛ ያለ ማህተብ ይሄዳልን? በትረ መስቀልህ ወዴት አለ አለችው። መስቀል አስይዞ መስላ ልማዱ ነው እንጂ መሳል ልማዱ ነው እንጂ እኛስ አይዘንም አላት። ቆየኝ ስዕሉን ላምጣልህ ብላ ዞር ስትል አያርመውን ለውጦ ድብርን ጽልመት መስሎ አነቃት። ቅዱስ ሚካኤል እንደ አይነ ጠቀሻ ፈጥኖ ደርሶ ቀቶ አምሎ ገዝቶ እመቀመቅ ጥሎታል። እርሷንም ብጽዕት አፎሚያ ሆይ ጾም ጸሎትሽ፣ ምጽዋትሽን፣ ስግደትሽን ቅድመ እግዚአብሔር ደርሷል፣ እረፍትሽ ዛሬ ነው ብሏት ዛሬ ነው ብሎ አድርጓል። እርሷም ወደ ቤተ ክርስቲያን ሄዳ የጌታችን የኢየሱስ ክርስቶስ ሥጋ ደሙን ተቀብላ ጳጳሱን፣ ካህናቱን፣ ነዳያኑን ወደ ቤት ጠርታ አብልታ አጠጥታ ገንዘቧን ለቤተ ክርስቲያን መስሪያ ለድሆች ምጽዋት ይሆን ዘንድ ለጳጳሱ ሰጥታ ተጋድሏን ፈጽማ ፈቃደ ሥጋውን ለፈቃደ ነፍሷን አስገዝታ አለፈች። የታማኝ ባለትዳር ታሪክ እንዲህ ነው። በእምነቷ የጸናች ሰይጣንን ድል ያደረገች የክብረ አክሊል ተቀናጅታ ገነት የገባች መምህር ሳይሆን የሐሰት ሰባኪ የሞት ሐዋርያ የጻድቅ ጠላት ከሆነው ከዲያብሎስ ፈተና የዳነች እናት ስለሆነች ለዛሬዎቹ እናቶች ትልቅ መጽሐፍ ናት። እነሆ ምዕራፍ 13ን የመጨረሻው ክፍልን በዚህ ተፈጸመ። ጋብቻ የእግዚአብሔር ዓላማ ነው። በዚህ ውስጥ ደግሞ በርካታ ንዑሳን ዓለማዊዎች አሉ። ዘር መተካት፣ መረዳዳት፣ ከዝሙት ጠንቋ መጠበቅ ናቸው። አንድ ዓላማ ለማሳካት በሚደረጉ ጉዞዎች ውስጥ በርካታ መልካም መልካም መልካምም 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 መልካም የማይሆኑ አጋጣሚዎች ይኖራሉ። ክፉም ይሁን ደጉ በትዳር ውስጥ ሳለን አጋጣሚዎቹን ሁሉ ወደ መልካም ቀይሮ መጠቀም ተገቢ ነው። ክፉ አጋጣሚዎችን ሁሉ ወደ መልካም ቀይሮ መጠቀም ተገቢ ነው። ክፉ አጋጣሚዎች ብቻ እየጠበቁ ከመራራቅ እነዚህ ወደ መልካም ለውጦ መጠቀም፣ ይህንንም የእግዚአብሔር ዓላማ የሆነውን ትዳር ጸንቶ መጠበቅ ለባለትዳር ከእግዚአብሔር ዘንድ በምድርንም በሰማይም ዋጋ የሚያሰጥ ነው።
ቢሆንም በትዳር ሕይወት ውስጥ ምን ሊገጥመን እንደሚችል በነቢያት ሁሉንም ማወቅ የሚችል ጸጋ በነቢይነት ሁሉንም ማወቅ የሚችል ጸጋ ባይኖረንም ለሚመጡት ፈተናዎች መፍትሄው መንፈሳዊ የትዳር ኑሮ መኖር ነውና መንፈሳዊ የትዳርን ኑሮ መኖር ነውና ይሄም እንዴት ያለ ነው የሚለውን ለማሳወቅ ቆሞስ አባ ሳሙኤል አዲሱ መንፈሳዊ ልጆቻቸውን ሲመክሩ ሲዘክሩ የኖረ የሕይወት ልምዳቸው እነሆ በመጽሐፍ መልክ ቀርቧል። ዋቢ መጽሐፍት፦ መጽሐፍ ቅዱስ በኢትዮጵያ፣ መጽሐፍ ቅዱስ ማህበረ አዲስ አበባ፣ ብርሃንና ሰላም ማሳተሚያ፣ ፍትሐ ነገሥት ንባቡንና ትርጓሜው ብርሃነ ሰላም ማሳተሚያ ቤት አዲስ አበባ፣ መጽሐፍ አክሲማኖስ ዘቅዱስ ኤጲፋኒዎስ ዘስድስቱ ዕለታት ንባብና ትርጓሜ አባ ሰናይ ምስክር አዲስ አበባ። እነሆ ትዳርና ኑሮ የተሰኘው መጽሐፍ የመጨረሻው ክፍል ምዕራፍ 13ን ይህንን ይመስል ነበረ። እንግዲህ ከዚህ መጽሐፍ ብዙ ነገር ታገኛላችሁ፣ ብዙ ነገር ትማራላችሁ ብዬ አምናለሁ። ምክንያቱም ስለ ትዳር ከእጮኝነት ጊዜ ጀምሮ እስከ ልጆች ያለው፣ እስከ ትዳር ውስጥ ያሉ ፈተናዎች፣ ማለፊያ መንገዶች፣ ብዙ ነገሮች ተዘርዝረውልናል። ስላዳመጣችሁኝ ከልብ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ኢትዮጵያ ቅድስት ሀገር፣ ኢትዮጵያ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣